በርከት ያሉ ጉዳዮችን እያነሳን እንቆያለን። በውጭ ሀገራት በዋናነት ዛሬ የሚደረጉ ጨዋታዎች እናነሳለን። ትናንትናም ቸልሲ፣ ማንቸስተር ሲቲ፣ ሪያል ማድሪድ ማሸነፍ ችሏል። እንዲሁ ከዝውውር ጉዳዮች ጋር በተያያዘም ወቅቱ ቢጠናቀቅም የሚነሱ የሚጠበቁ ጉዳዮች አሉ። ባርሰሎና ግብ ጠባቂ ፍለጋ ላይ ይገኛል። አንድሬ ተር ስቴገን መጎዳቱን ተከትሎ አንደኛው ጉዳያችን ነው። እንዲሁ ደግሞ ስለ ማንቸስተር ዩናይትድ፣ የአርሰናል የዛሬ ጨዋታዎች እንመለከታለን። በኤሮፓ ሊግና በእንግሊዝ የካራባኦ ዋንጫ የሚደረጉ ጨዋታዎች አሉ። እንግዲህ እነዚህን ጉዳዮች እያነሳን እንቆይ። የትናንትና ውጤቶችን ብለውናል እናነሳለን። ዛሬም ስለ ማንቸስተር ዩናይትድ የጉዳት ዜናዎች፣ ስለ ራስመስ ሆይሉንድ ለምሳሌ አብርሃም ነኝ ከቦላ ያለ አድማጫችን ስለ ራስመስ ሆይሉንድ ምን አለ አዲስ ነገር ብሎናል፣ እናነሳለን። ከማንቸስተር ዩናይትድ ጨዋታ ጋር በተያያዘ ስለ ማንቸስተር ዩናይትድን ብትነግሩን ያሉ በርካታ አድማጮች አሉ። እነሱን ጠቅላላ አድርገን ከጨዋታው ጋር ከዛሬ ጨዋታ የዩሮፓ ሊግ መርሃ ግብር ጋር በተያያዘ የምንመለከተው ነው የሚሆነው። ሉክ ሾውንም በተመለከተ ጥያቄ መጥቶልናል። ትናንትና የተደረጉ ጨዋታዎችን ስለ አርሰናል የጉዳት ዜና በርከት ያሉ ጥያቄ መጥተውልናል። እነሱን በየመረጃዎቻችን ለማንሳት እንሞክራለን። አብዛኞቹ የመጡ ጥያቄዎች ከጨዋታዎቹ ጋር በምናነሳቸው ጉዳዮች የሚመለሱ ናቸው። እንቀጥልና ትናንትና ከተደረጉ ጨዋታዎች ስንጀምር በስፔን ላሊጋ ሶስት መርሃ ግብሮች ነበሩ። ሪያል ማድሪድ ተጫውቷል። ሴቪያ አስቀድሞ ጨዋታውን አድርጎ ነበር ከሪያል ቫላዶሊድ ጋር 2-1 በሆነ ውጤት ሴቪያ ማሸነፍ ችሏል። ከሴቪያ ጋር በተያያዘ ባለፉት ዓመታት ጥሩ የሚባል እንቅስቃሴ ላይ እንዳልሆነ ማንሳት ይቻላል። ቢያንስ ያለፉትን 2 ዓመታት እንኳን ብንመለከት ደካማ ጊዜ ላይ ይገኛል። ዘንድሮም አጀማመሩ በጣም ጥሩ የሚባል አይደለም። በተከታታይ ጨዋታዎች ላይ እየተሸነፈ ወይም አንድ ጨዋታ ያሸንፋል፣ በሌላኛው ጨዋታ ይሸነፋል። ከመጨረሻ አምስት ጨዋታዎች እንኳን ብንመለከት ከማዮርካ ጋር 0-0 ተለያይቷል። ዢሮናን ገጥሞ 2-0 በዢሮና የተሸነፈበት፣ ከዛ በኋላ ሄታፌን ካሸነፈ በኋላ በድጋሚ በዲፖርቲቮ አላቬስ ተሸንፎ ነበር። ትናንትና ምሽት ደግሞ 2-1 በሆነ ውጤት ጨዋታውን ማሸነፍ ችሏል። ጥሩ ይመስላል። እንዲህ እያለ መሻሻል ውስጥ መምጣት ያለበት ይመስላል። ዩሮፓ ሊግ ላይ በጣም ጠንካራ የሚባል የአውሮፓ ቻምፒየንስ ሊግ በተደጋጋሚ የምንመለከተው ቡድን ነበር። ነገር ግን በቅርብ ዓመታት ላይ ትንሽ እየራቀ ያለ ይመስላል። ቫለንሲያና ኦሳሱና ያደረጉት ጨዋታ 0-0 ተጠናቋል። ሲጠበቅ የነበረው የሪያል ማድሪድና የዲፖርቲቮ አላቬስ ጨዋታ በሪያል ማድሪድ 3-2 አሸናፊነት የተጠናቀቀ ጨዋታ ነው። ሪያል ማድሪድ ዘንድሮ በተለይ ኪሊያን ኤምባፔ ከመጣ በኋላ በቡድኑ በኩል የ balance ችግር እንዳለበት በደንብ ይነሳል። ማጥቃቱና መከላከሉ ላይ የሚነሱ ጥያቄዎች አሉ። ማጥቃቱ በጣም ፈጣን የሚባሉ በርካታ ያሉ ተጫዋቾች አሉ። ከነ ኪሊያን ኤምባፔ መጨመር በፊትም የቡድኑ መገለጫ የሚመስል ነበረ በመልሶ ማጥቃት። ከዛ በተጨማሪ ጥሩ ጥሩ በግል ክህሎታቸው ላቅ ያሉ ተጫዋቾች ጁድ ቤሊንጋምን ብንጠቅስ፣ ቪኒሲየስ ጁኒየር፣ ሮድሪጎን፣ ሌሎችንም ተጫዋቾች በዚህ ደረጃ ማስቀመጥ እንችላለን። አሁን ደግሞ ኪሊያን ኤምባፔ ተጨምሮ በጣም ሌላ ፈጣን ከዓለማችን ፈጣን ተጫዋቾች ቀዳሚው የሚባል ነው። እንደዚህ ስብስቡ በሞላበት ሰዓት ላይ የ balance ችግር መከላከሉ ላይ ጥያቄዎች ሲነሱ ነበረ። አሁን የሪያል ማድሪድ ጨዋታዎችን አድማጮችም መታዘብ የሚችሉት ይመስለኛል። በተደጋጋሚ ብንመለከት በዘንድሮ የውድድር ዘመን ላይ በጣም የሚጠቃበትና ሁለቱም ቡድኖች ደግሞ በሚያጠቁበት ሰዓት ላይ ለተመልካች አዝናኝነት ያለው ጨዋታ እንመለከታለን። ያንንም በሪያል ማድሪድ ጨዋታዎች ላይ እየተመለከትን እንገኛለን። ትናንትናም አንድ ምሳሌ ነበር ማለት ይቻላል። በእርግጥ ከሪያል ማድሪድ ጋር በተያያዘ ዘንድሮ በመጀመሪያው አጋማሽ ግብ አስቆጥሮ አያውቅም ነበረ። በመጀመሪያው አጋማሽ ማለት እንግዲህ ረጅም ደቂቃ ነው ለሪያል ማድሪድ ላይ አይነት ትልቅ ቡድን ዘንድሮ በመጀመሪያው አጋማሽ ግብ አለማስቆጠር ጥያቄ የሚያስነሳ ነበር። ትናንትና ግን ለመጀመሪያ ጊዜ በውድድር ዓመቱ ሉካስ ቫስኩዌዝ 55ኛው ሰከንድ ላይ በመጀመሪያው አጋማሽ የተቆጠረች የሪያል ማድሪድን ግብ አስቆጠረ። ከዛ በኋላ ኪሊያን ኤምባፔ 40ኛው ደቂቃ ላይ ሌላ ግብ አክሎ ጨዋታው 2-0 እየመሩ ወደ እረፍት አምርቶ ነበረ። ከእረፍት መልስ ሮድሪጎ ግብ አስቆጠረ። 3-0 ጨዋታው የተጠናቀቀ ይመስል ነበር። በመጨረሻ ደቂቃዎች ላይ ግን 85 እና 86ኛው ደቂቃ ላይ በ2 ደቂቃ ልዩነት ዲፖርቲቮ አላቬሶች ሁለት ግቦችን አስቆጥረው ጨዋታው ላይ ለሪያል ማድሪድ የመጨረሻ ደቂቃዎች አስጨናቂ ሆነው ነበረ። በአጠቃላይ ግን ጨዋታው 3-2 ተጠናቆ ሪያል ማድሪድ ከጨዋታው 3 ነጥብ ይዞ ወጥቷል። ዛሬም የሚደረጉ የስፔን ላሊጋ ጨዋታዎች አሉ። ከነዚህ መርሃ ግብሮች መካከል በዘንድሮ የውድድር ዘመን በጣም አስደናቂ ጊዜ ላይ የሚገኘው ባርሰሎና ሄታፌን ይገጥማል። ሁሉንም የላሊጋ ጨዋታዎች አሸንፎ ከሪያል ማድሪድ ጋር የ4 ነጥብ ልዩነት ነበረው። ሪያል ማድሪድ ትናንትና ምሽት ማሸነፉን ተከትሎ የነጥብ ልዩነቱ ወደ 1 ጠቧል። ስለዚህ ዛሬ ምሽት ሄታፌን በሜዳው በሚያደርገው ጨዋታ ላይ ማሸነፍ የሚችል ከሆነ የነጥብ ልዩነቱ በድጋሚ ወደ 4 ከፍ ማድረግ ይችላል። ጂሮናም ከራዮ ቫዬካኖ የሚያደርጉት ጨዋታ ምሽት ላይ የሚደረግ ነው። የባርሰሎና ጨዋታ ምሽት 4 ሰዓት ላይ፣ የጂሮና ጨዋታ ደግሞ ምሽት 2 ሰዓት ላይ ይደረጋል። የደረጃ ሰንጠረዡን ስንመለከት ባርሰሎና በ18 ነጥቦች በ6 ጨዋታዎች ይመራል። ሪያል ማድሪድ 7 ጨዋታዎችን አድርጎ 17 ነጥቦች አሉት። አትሌቲክ ቢልባኦ 13 ነጥቦች አሉት። አትሌቲኮ ማድሪድን ስንመለከት ደግሞ 12 ነጥቦችን ይዞ ተቀምጧል። ዛሬ የሚደረጉ ጨዋታዎች ደግሞ በእነዚህ የደረጃ ሰንጠረዦች ላይ ለውጥ ሊያመጡ የሚችሉ እንደሚሆኑ ይገምታል። ከዛ ውጪ ትናንትና ከስፔን ላሊጋ ውጪ የተደረጉ ሌሎች ጨዋታዎች አሉ። በእንግሊዝ የተደረገ ጨዋታ ነበረ። በእንግሊዝ የሶስተኛው ዙር የኢኤፍኤል ካፕ ጨዋታዎች ተደርጎ ነበረ። በእነዚህ ጨዋታዎች ላይ ቸልሲ ባሮን 5-0 በሆነ ውጤት አሸንፏል። ክሪስቶፍ እንኩንኩ 3 ግቦችን ማስቆጠር ችሏል። ባለፈው የውድድር ዘመን በሙሉ አመቱ 3 ግቦችን ብቻ ነበር ያስቆጠረው። ዘንድሮ ግን በእነዚህ ጊዜያት ገና በቅርቡ ብቻ እንግዲህ በደንብ በግብ ተሳትፎ ላይ ራሱን እያሳየ፣ በእርግጥ የሚሰጠው የደቂቃ ብዛት በጣም ያነሰ ነው። ያም ቢሆን ግን ብዙ ግቦችን እያስቆጠረ እየተመለከት ነው እንገኛለን። ገና ከወዲሁ 5 ግቦች ላይ ደርሷል። የ2024/25 የውድድር ዘመን ላይ ቸልሲም እንደ ቡድን በአጠቃላይ በጣም ጥሩ ጊዜ ላይ ያለ ይመስላል። ትናንትና ግብ ካስቆጠሩ ተጫዋቾች መካከል ጃዋ ፌሊክስ በቅጣት ምት ግብ አስቆጥሯል። እንዲሁም ደግሞ ፔድሮ ኔቶ ሌላኛውን ግብ ያስቆጠረ ተጫዋች ነው። 5-0 በሆነ ውጤት ጨዋታው ተጠናቋል። ቸልሲ ባለፉት 3 ጨዋታዎች ላይ ሶስቱንም አሸንፏል። 9 ግቦችን አስቆጥሯል። ምንም ግብ አልተቆጠረበትም። የባለፉት ዓመታት ችግሮች ወይም ባለፈው የውድድር ዘመን ብቻ ብንመለከት ለምሳሌ ግብ የሚቆጠርበት ቡድን ነው። ግብ ለማስቆጠር የሚቸገር ቡድን ነበረ። አሁን ግን በቅርብ ጨዋታዎች ላይ በደንብ እየተሻሻለ እንዳለ ማሳያ ነው። ማንቸስተር ሲቲም ትናንትና ዋትፈርድን 2-1 በሆነ ውጤት ማሸነፍ ችሏል። 2-1 ሲያሸንፍ በማንቸስተር ሲቲ ቡድን ውስጥ የተረሳ የሚመስለው ማቲያስ ኑኔዝ ግብ አስቆጥሯል። ጀርሜ ዶኩ ሌላኛውን የማንቸስተር ሲቲ ግብ ያስቆጠረ ተጫዋች ነው። ወደ አራተኛ ዙር ቸልሲ ማንቸስተር ሲቲም አልፏል። አስቶን ቪላ ዌከምብ ወንደረርስን 2-1 በሆነ ውጤት፣ ሌስተር ደግሞ ዋስሎውን 0-0 ተለያይቶ በፍጹም ቅጣት ምት ወይም በመለያ ምቶች ሌስተር ወደ ቀጣዩ ዙር ማለፍ የቻለ ቡድን ነው። ከዚሁ ጋር በተያያዘ ደግሞ ዛሬም የሚደረጉ ጨዋታዎች አሉ። በእንግሊዝ የኤፍኤል ካፕ ጨዋታ ላይ አርሰናል የሚያደርገው ጨዋታ አለ ከቦልተን ወንደርስ ጋር። በተለይ ቦልተን በሳም አላርዳይስ እየተመራ ለአርሰናል በጣም ፈታኝ የሚባል ቡድን ነው። 3 ሰዓት ከ45 ላይ ዛሬ በኤምሬትስ ጨዋታውን ያደርጋል። ያንን ጊዜ የአርሰናል ደጋፊዎች በደንብ የሚያስታውሱት ይመስላል። በተለይ ቦልተን በ90ዎቹ መጨረሻና በአውሮፓውያኑ አቆጣጠር በጎርጎሮሳውያኑ አቆጣጠር የ90ዎቹ መጨረሻ የ2000ዎቹ መጀመሪያ ላይ በእንግሊዝ ፕሪሚየር ሊግ ቋሚ ከሚባሉ ቡድኖች፣ ጠንካራ ከሚባሉ ወይም ፈታኝ ከሚባሉ ቡድኖች መካከል የሚጠቀስ ነበረ። አሁንም በዚሁ ደረጃ ላይ ግን የሚገኝ አይደለም። 2011-12 የውድድር ዘመን ላይ ከፕሪሚየር ሊጉ ከወረደ በኋላ በተከታታይ ከፕሪሚየር ሊግ ወደ ቻምፒየንሺፕ፣ ከቻምፒየንሺፕ ወደ ሊግ ዋን፣ አሁን በሊግ ቱ ላይ ይገኛል። በጣም በተደጋጋሚ ከሊጉ እየወረደ ደካማ ጊዜን እያሳለፈ ይገኛል። ባለፈው የውድድር ዘመን ለምሳሌ ሶስተኛ ደረጃን ይዞ ነበር ያጠናቀቀው። በ play-off ም ወደ ላይኛው ሊግ ለማደግ በጣም ተቃርቦ ነበር። ነገር ግን ዘንድሮ 18ኛ ደረጃ ላይ ይገኛል። አሁን ደግሞ ዛሬ ምሽት 3 ሰዓት ከ45 ላይ ኤምሬትስ ላይ አርሰናልን ይገጥማል። ከአርሰናል ጋር በተያያዘ በዚህ በኤፍኤል ካፕ ላይ በጣም መጥፎ ታሪኮች ያሉት ቡድን ነው ማለት ይቻላል። በቅርብ ጊዜያት ላይ ለመጨረሻ ጊዜ 1992-93 የውድድር ዘመን ላይ ካሸነፈ በኋላ የአርሰን ቬንገር ቡድን አንድም ጊዜ አሸንፎ አያውቅም። ለሶስት ጊዜ በፍጻሜዎች ላይ ከዛ በኋላ ደርሶ ነበረ በኤፍኤል ካፕ ላይ፣ ነገር ግን ያንን ማሳካት አልቻለም። ለምሳሌ ባለፈው የውድድር ዘመን አራተኛው ዙር ላይ በዌስትሃም ተሸንፎ ነው የወጣው። በዌስትሃም ሲሸነፍ ደግሞ ጥሩ የሚባለው ነገር 3-1 ነበር ባለፈው የውድድር ዘመን አራተኛው ዙር ላይ ተሸንፈው፣ አሁን ወደ አራተኛው ዙር ለማለፍ ይጫወታል። ዳቪድ ራያ ፍጹም ቅጣት ምት ያዳነበት፣ ነገር ግን 4-1 የተጠናቀቀ ጨዋታ ነው። ከጉዳት ዜናዎች ጋር በተያያዘ አድማጮችም ብዙ የጠየቁን ጥያቄዎች አሉ። ከአርሰናል ጋር በተያያዘ ማርቲን ኦዴጋርድ፣ ቶሚያሱን፣ ዚንቼንኮን በተመለከተ አሁንም በጉዳት ወደ ጨዋታ የማይመለሱ ተጫዋቾች ናቸው። ትሮሳርድን ስንመለከት ለአርሰናል ደጋፊዎች ጥሩ ዜና ይመስላል። በማንቸስተር ሲቲ ጨዋታ ላይ በቀይ ካርድ ወጥቶ ነበር። በቀጣይ አርሰናል በፕሪሚየር ሊጉ በሚያደርገው ጨዋታ ላይ ግን ትሮሳርድ እንዲሰለፍ የኛው ጨዋታ በጣም ያገዘው ይመስላል። ከሌስተር ጋር በሚደረገው ጨዋታ ላይ ይሰለፋል። የቀይ ካርዱን በዚህኛው ጨዋታ ላይ የሚቀጣ ነው የሚሆነው። የቀይ ካርድ ቅጣት ነበረበት። ያንንም ተመልክተናል። ራሂም ስተርሊንግ እድሎችን እያገኘ አልነበረም። በተለይ አርሰናል በተከታታይ ከሜዳው ውጪ ያደረጋቸው ጨዋታዎች በጣም ፈታኝ ነበሩ። አታላንታን በአውሮፓ ቻምፒየንስ ሊግ ገጥሟል። ከዛ ውጪ ከቶትናም ጋር ወደ ሰሜን ለንደን ተቀናቃኙ አምርቶ ቶትናምን የገጠመበት ጨዋታ ነበረ። እንደዚህ በተደጋጋሚ ከማንቸስተር ሲቲም ጋር የነበሩ ጨዋታዎች ለራሂም ስተርሊንግ የመጡበት ሰዓታት ትክክል አልነበሩም ማለት ይቻላል። የመጀመሪያ እድሎቹ ለማግኘት አሁን የመጀመሪያ እድሉን ዛሬ ምሽት በደንብ ያሳያል ብዬ ጠብቃለሁ ብሏል ሚኬል አርቴታም ከጨዋታው ጋር በተያያዘ በሰጡ አስተያየት። በተለይ ከዚህ ከጨዋታው ጋር በተያያዘ ከሚነሱ ነጥቦች መካከል አንደኛው ጉዳይ ስለ ማንቸስተር ሲቲ ጨዋታዎች በደንብ አንስቷል። የማንቸስተር ሲቲና የአርሰናል ጨዋታ በጣም በፉክክር ብዙ ውዝግቦች የነበሩ ጨዋታ ነው። በሳምንቱ መጨረሻ የተደረገው ጨዋታ ለቀጣይ ጊዜያትም ብዙ አወዛጋቢ ነገሮች ያሉት ጉዳይ እንደሚሆን ይጠበቃል። ወደ በኋላ ላይም እናነሷለን። ከዚህ የጨዋታ ጥቆሞቻችን ወጣ ብለን ለመመልከት እንሞክራለን። ከዛ ውጪ ዛሬ የሚደረጉ ጨዋታዎች መካከል በእርግጥ በትናንትና አትላንታን በተመለከተ አድማጮች ሲጠይቁ ነበረ። በኮሞ 3-2 ተሸንፏል። የሴስ ፋብሪጋሱ ቡድን ኮሞ 3-2 በሆነ ውጤት አታላንታን አሸንፏል። በጣሊያን ሴሪያ ትናንትና ከነበሩ ጨዋታዎች መካከል የሚጠቀሱ ናቸው። ዛሬ የዩሮፓ ሊግ መርሃ ግብሮች ይደረጋሉ። ከነዚህ ጨዋታዎች መካከል ቦዶ ግሊምት ከፖርቶ፣ አንደርሌክት ከፍሬንች ቫሮስ፣ ዳይናሞ ኬቭ ከላዚዮ የሚያደርጓቸው ጨዋታዎች ይጠበቃሉ። ጋላታሳራይ ከፒኦኬ ኤፍሲ የሚደረገው ጨዋታ አንደኛው መርሃ ግብር ነው። ዋነኛ ትኩረታችን ግን ማንቸስተር ዩናይትድ ከኤፍሲ ትዌንቴ የሚያደርጉት ጨዋታ ይጠበቃል። ኤሪክ ቴንሃግ የማንቸስተር ዩናይትዱ የአሁኑ አሰልጣኝ ምሽት 4 ሰዓት ላይ በሚደረገው ጨዋታ የቀድሞ ቡድናቸውን ይገጥማሉ። 23 ዓመታትን በኤፍሲ ትዌንቴ በአሰልጣኝነት በተጫዋችነት አሳልፈዋል። ከዛ በተጨማሪም ከ17 ዓመት በታች ቡድኑን በማሰልጠን የመጀመሪያ ስራቸውን የጀመሩት በኤፍሲ ትዌንቴ ነበረ። ዛሬ ኤፍሲ ትዌንቴን መግጠም ትንሽ በስሜት እንግዲህ የምትወደውን ነገር መጉዳት የሚከብድ ነገር ነው በሚል አስተያየታቸውን ሰጥተዋል። ከጨዋታው አስቀድሞ ባነሷቸው ጉዳዮች ዛሬ ምሽት 4 ሰዓት ላይ ማንቸስተር ዩናይትድ የሚያደርገው ጨዋታ ይጠበቃል። ከጨዋታው ጋር በተያያዘ ግን የሚነሱ ነጥቦች አሉ። ስለ ማንቸስተር ዩናይትድ የማጥቃት ችግሮች ዘንድሮ በፕሪሚየር ሊጉ ላይ ቀዳሚ የሚባለው አባካኝ ቡድን ቢኖር ማንቸስተር ዩናይትድ ነው። በአጠቃላይ በሁሉም መስክ ብንመለከተው ማንቸስተር ዩናይትድ የውድድር ዘመን በፕሪሚየር ሊጉ ካሉ ቡድኖች መካከል ብዙ የግብ ዕድሎችን የሚያመክን ቡድን ነው። ወይም ትልልቅ የሚባሉ የግብ ዕድሎችን ወደ ግብነት መቀየር ያልቻለ ቡድን ነው። በቀዳሚነት ይቀመጣል ቶትናም፣ አስቶን ቪላ፣ ሊቨርፑልን በማስከተል። ነገር ግን እነዚህ ጥያቄዎች አሁን ዘንድሮ መቀጠል ያለባቸው አይመስልም። ከፓላስ ጋር ለምሳሌ ብዙ የግብ ዕድሎችን ፈጥረናል፣ ነገር ግን ግብ ማስቆጠር አልቻልንም ሲሉ ተናግረዋል አሰልጣኝ ኤሪክ ቴንሃግ። ነገር ግን ይህ የጨዋታው አንድ አካል ነው ብለው ነበረ። ከፓላስ ጋር ለምሳሌ በነበረው ጨዋታ ላይ 2.5 2.35 expected goal ወይም ከፈጠሯቸው የግብ አጋጣሚዎች መካከል ቢያንስ 2.5 2.35 የግብ እድሎችን ወደ ግብነት መቀየር ወይም ግብ ማስቆጠር ነበረባቸው። ነገር ግን አንድም ግብ ያላስቆጠሩበት 0-0 የተጠናቀቀ ጨዋታ ነበረ። ኤሪክ ቴንሃግ ወደ ማንቸስተር ዩናይትድ ከመጡ ጀምሮ ለምሳሌ የመጀመሪያ ውድድር ዘመናቸው ላይ 58 ግቦችን አስቆጥሯል። የሁለተኛው ውድድር ዘመን ላይ 57 ግቦችን አስቆጥሯል። ዘንድሮ ገና ከወዲሁ አምስት ግቦችን በአምስት ጨዋታ በእያንዳንዱ አንድ ጨዋታ እያስቆጠሩ ቀጥሏል። በሊጉ ላይ ባላቸው ቁጥሮች ስንመለከት በእነዚህ በአብዛኞቹ የሊጉ ቡድኖች ደግሞ ይበለጣሉ። እነ ሌስተር፣ ሌሎችም ቡድኖች ከማንቸስተር ዩናይትድ የበለጠ ግቦችን የሚያስቆጥሩበት የውድድር ዘመን ነው። በአጥቂ አማራጭ ላይ ብዙ ተጫዋቾች አሏቸው። ነገር ግን እነዚህን ተጫዋቾች በሚገባው ደረጃ ኤሪክ ቴንሃግ እየተጠቀሙባቸው አይደለም። ጆሹዋ ዜርኬዝ ባለፈው የውድድር ዘመን ለምሳሌ 11 ግቦችን ብቻ ነው አስቆጥሮ ያጠናቀቀው 84 የግብ ሙከራዎችን አድርጎ፣ ዘንድሮም 8 የግብ ሙከራዎችን አድርጎ አንድ ግብ ብቻ ነው ያስቆጠረው። ከባለፈው ዓመት ምጣኔው ጋር በቦሎኛ በነበረው ምጣኔ ስናሰለው ያን ያክል ጥሩ የውድድር ዘመን ያለው አይመስልም። በዛሬው ጨዋታ ላይ በዩናይትድ በኩል ራስመስ ሆይሉንድ በሙሉ ጤንነት ወደ ሜዳ ተመልሷል። ባለፈውም ጨዋታ ላይ ተቀይሮ ገብቶ ተመልክተነዋል። ጥሩ ጊዜን ሊያሳልፍ ይችላል ተብሎ ይጠበቃል። እንግዲህ ከዚሁ ጋር በተያያዘ ከሚነሱ ጉዳዮች መካከል ማንቸስተር ዩናይትድ አሁንም በግብ መጠን ላይ ያለውን ወይም የግብ የማስቆጠር ችግሩን ካልቀረፈ በተፎካካሪነት ለመቆየት በጣም አብዛኞቹ ችግሮች የሚሰፉበት ይመስላል። ለኤሪክ ቴንሃግም የዛሬ ወሳኝ ጨዋታ ነው። የመጀመሪያ የዩሮፓ ሊግ መርሃ ግብራቸውን ኤፍሲ ትዌንቴን በመግጠም ይጀምራሉ። በሳምንቱ መጨረሻ ከነበሩ ጨዋታዎች ጋር በተያያዘ አሁንም ያልቀዘቀዙ ነገሮች አሉ። የማንቸስተር ሲቲና የአርሰናል ጨዋታን በተመለከተ በተለይ ኤርሊንግ ብራውት ሃላንድ በኳስ ጋብሪኤል ማጋሌሽን መቶት ነበር የማንቸስተር ሲቲ ሁለተኛ ግብ ከተቆጠረ በኋላ። በዚህ ጉዳይ ላይ ጋብሪኤል ማጋሌሽ ተጠይቆ ነበረ። የሰጣቸው አስተያየቶች አሉ።
ማንቸስተር ሲቲን ለመልሱ ጨዋታ በሜዳችን ኤምሬትስ ላይ እንጠብቀዋለን የሚል የዛቻ የሚመስል አስተያየቱን ሰጥቷል። ከዛ በተጨማሪም ሃላንድን በተመለከተ ምን እንዳደረገ አላስታውሰውም፣ ነገር ግን የሚያጋጥም መደበኛ ነገር ነው። ለማንኛውም ግን ለማንቸስተር ሲቲዎች እንኳን ደስ አላችሁ ማለት ፈልጋለሁ። ይህ ወይም ጦርነት battle አይደለም ብሏል። እንደዚህ አይነት ነገር በእግር ኳስ ያጋጥማል፣ የእግር ኳሱም አካል ነው። ነገር ግን በኤምሬትስ እንገናኝ የሚል የዛቻ የሚመስል አስተያየቱን ሰጥቷል። ብዙ ውዝግቦች እየተንከባለሉ የመጡ ጉዳዮች ያሉበት ነው። በቀጣይ ጠንካራ ፉክክር የሚኖርበት ጨዋታ ሊሆን እንደሚችል ይጠበቃል። አርሰናል ግን ዛሬ የሚያደርገው ጨዋታ ይጠበቃል። ትልልቅ ተጫዋቾችን ሚኬል አርቴታ እረፍት እንደሚሰጥ ይጠበቃል ዛሬ በሚደረገው የቦልተን ጨዋታ ላይ። በሀገር ውስጥ ጉዳዮቻችን አስቀድመንም ስናነሳው ከነበረው የኢትዮጵያ ፕሪሚየር ሊግ እንጀምራለን። የኢትዮጵያ ፕሪሚየር ሊግ ሁለተኛ ሳምንት የ2017 የውድድር ዘመን እንዲሁ ዛሬ የመጀመሪያ ጨዋታ መደረግ ይጀምራሉ። ከጨዋታዎች ጋር በተያያዘ የሚነሱ ነጥቦች አሉ። ዛሬ የሚደረጉ ጨዋታዎች ይጠበቃሉ። እንዲሁ በዚሁ ሳምንት የትኞቹ ጨዋታዎች በተከታታይ ይደረጋሉ የሚለውንም ለአድማጮች እናንሳና ባለፈው ሳምንትም ከተደረጉ ጨዋታዎች ጋር በተያያዘ የምናነሳቸው ነጥቦች አሉ። ባለፈው ሳምንት ወይም በመጀመሪያው የኢትዮጵያ ፕሪሚየር ሊግ የ2017 የውድድር ዘመን ላይ አራፊ ቡድን የነበረው ኢትዮጵያ መድን ዛሬ ነው ጨዋታውን የሚያከናውነው። ኢትዮጵያ መድን አርባ ምንጭ ከተማን በመግጠም ነው የሚጀምረው። አርባ ምንጭ ከተማ አዲስ አዳጊ ቡድን ነው። በመጀመሪያው ሳምንት ላይ ያደረገው ጨዋታ እንግዲህ በተለይ ደግሞ ኢትዮጵያ መድን አራፊ ነበር። እንደዚህ አይነት ገና ውድድሩ እንደመጀመሩ በተለይ ከረፍት የመጣ ቡድን ወይም በቅድመ ውድድር ዘመን ዝግጅቶች ላይ ያሳለፈ ቡድን እንደመሆኑ የውድድር ስሜቱን በማምጣት ረገድ በእርግጥ በአዲስ አበባ ከተማ ዋንጫ ላይ ተሳትፏል። ነገር ግን አዲስ አበባ ከተማ ዋንጫ እንደሚቆጠረው እንደ አንድ የዝግጅት ጨዋታዎች ስለሆነ የመጀመሪያ ውድድር ዓመቱን የመጀመሪያ ጨዋታ ያደርጋል። አርባ ምንጭ ከተማ በመጀመሪያው መርሃ ግብር ላይ በድሬዳዋ 2-1 በሆነ ውጤት ተሸንፏል። ድሬዳዋ ላይ ነው ውድድሩ የሚደረገው። የመጀመሪያው ጨዋታ ላይ አርባ ምንጭ ከተማ መሸነፉን ተከትሎ ሁለተኛው ጨዋታ እንግዲህ ዘንድሮ ላለመውረድ በሚደረገው ትግል ከዛ በተጨማሪም በሻምፒዮንነት ላይ ጠንካራ ፉክክር ይደረጋል ተብሎ ይጠበቃል። ምክንያቱም ቡድኖች ገና አካሄዳቸው ያልታወቀበት እንዲሁ ደግሞ በርካታ ያሉ ቡድኖች የሚወርዱበት የውድድር ዘመን በመሆኑ ምክንያት ከባለፉት ዓመታት የተሳታፊ ቁጥሮችም ቁጥር ጨምሯል። ስለዚህ እነዚህን ከግምት ስናስገባ የመጀመሪያ ሳምንታት ጀምሮ የሚሰበሰቡ ነጥቦች የኋላ ኋላ ቡድኖችን በደንብ ለመገመት እንዲሁም ደግሞ ቡድኖች ራሳቸውን በሊጉ ለማቆየት ለሚያደርጉት ትንቅንቅም በጣም ወሳኝነት ያለው ይመስላል። 10 ሰዓት ላይ ነው ጨዋታው የሚደረገው። ኢትዮጵያ መድን ከአርባ ምንጭ ከተማ የሚያደርጉት ጨዋታ። ሁለተኛውን ጨዋታ ስንመለከት የወልቂጤ ከተማና የኢትዮጵያ ንግድ ባንክ ጨዋታ ሁለተኛው መርሃ ግብር ነው። የኢትዮጵያ ንግድ ባንክ በመጀመሪያው ሳምንት መርሃ ግብር ላይ እንግዲህ በኢትዮጵያ ቡናን ነበር የሚገጥመው። የዚህም ጨዋታ መርሃ ግብር እንዳልተደረገ ይታወቃል። እነዚህ ዛሬ የሚደረጉ ጨዋታዎች ናቸው። ፋሲል ከነማ ከመቀለ 70 እንደርታ፣ ኢትዮጵያ ቡና ከኢትዮ ኤሌክትሪክ ነገ ጨዋታቸውን ያደርጋሉ። ከነገ በስቲያ አርብ ደግሞ ሐዋሳ ከተማ ከስሁል ሽረ፣ ቅዱስ ጊዮርጊስ ከወልዋሎ ዓዲግራት ዩኒቨርሲቲ ጨዋታቸውን የሚያከናውኑ ነው የሚሆነው። ባህር ዳር ከተማ ከአዳማ ከተማ፣ መቻል ከሲዳማ ቡና ቅዳሜ ጨዋታቸውን ያደርጉና እንዲሁ በእሁድ ዕለት ድሬዳዋ ከተማ ከወላይታ ዲቻ የሚደረግ ቅዳሜ ዕለት ድሬዳዋ ከተማ ከወላይታ ዲቻ፣ መቻል ከሲዳማ ቡና የሚደረጉ ጨዋታዎች ናቸው። በድሬዳዋ ከተማ 10 እና 1 ሰዓት ላይ ጨዋታዎቹ ይቀጥላሉ። እንግዲህ እስካሁን ባለው ውጤት መሰረት የመጀመሪያ ጨዋታዎቻቸውን ያሸነፉ ቡድኖች አሉ። መቻል፣ ወላይታ ድቻ፣ ሽረ እንዳስላሴ እንዲሁ ደግሞ ድሬዳዋ ከተማ፣ ፋሲል ከነማን ብንጠቅስ፣ ሐዋሳ ከተማ፣ ባህር ዳር ከተማ እንዲሁ ሀዲያ ሆሳዕና ከአንደኛ እስከ ስምንተኛ ደረጃ የተቀመጡ ቡድኖች ናቸው። የመጀመሪያ ጨዋታዎቻቸውን ማሸነፍ ችሏል። በግብ ክፍያ ተብላልጠው ነው የተቀመጡ። 3-3 ነጥቦች አሏቸው። ምንም ጨዋታ ያላደረጉት ቡድኖች ከ9ኛ እስከ 11ኛ ደረጃ ላይ ተቀምጧል። ምክንያቱም የግብ ዕዳም የለባቸውም፣ ያስቆጠሩትም የግብ መጠን የለም። ከዛ በኋላ ግን የመጨረሻ ደረጃዎቹን ብንመለከት ወልቂጤ ከተማ የመጀመሪያውን ጨዋታ በፎርፌ 3 ነጥብ እንደተቀነሰበት ይታወቃል። ወልዋሎ ዓዲግራት ዩኒቨርሲቲ፣ መቀለ 70 እንደርታ የመጀመሪያ ጨዋታዎቻቸውን ከተሸነፉ ቡድኖች መካከል ሲዳማ ቡና፣ አርባ ምንጭ ከተማ፣ ቅዱስ ጊዮርጊስ እንዲሁ አዳማ ከተማና ኢትዮ ኤሌክትሪክ የሚጠቀሱ ናቸው። የሁለተኛ ሳምንት መርሃ ግብር እንዲሁ ከዛሬ ጀምሮ ይደረጋል፣ የሚጠበቅም ነው የሚሆነው። በዚሁ ወደ ሀገር ውስጥ ሌሎች ጉዳዮቻችን እንለፍና እዚሁ እግር ኳስ ላይ ቆየት ብለን አንዳንድ ነጥቦችን ለማንሳት ያክል ስለ አንድ ተጫዋች የአፍሪካ ዝውውር ስናነሳ ነበር።
በኢትዮጵያ ስፖርት አካዳሚ 4 ዓመታትን አሳልፋለች። ከዛ በኋላ ደግሞ በመቻልና በኢትዮጵያ ንግድ ባንክ ተመልክተናታል። አረጋሽ ካልሳ እንግዲህ አሁን ወደ ታንዛኒያው ያንግ አፍሪካ ለማቅናት ስለመስማማቷ ተነግሯል። ብዙ ሲባልበት የነበረ ጉዳይ ነው። ከዚሁ ጋር በተያያዘ ግን ከፋና ጋር ቆይታ አድርጋ ነበረ። ያነሳቻቸው ጉዳዮች አሉ። በዚህ ሳምንት ዝውውሩ ይጠናቀቃል። ወደ ስፍራውም ማቅናቷን አሳውቃናለች። በዝውውሩ ላይ ምን ያክል ወራዊ ደሞዝ ታገኛለች የሚለው፣ እንዲሁ ደግሞ ለዝውውሩ ምን ያክል ክፍያም ይከፈላታል የሚለውን ጉዳይ ስናነሳ $2000 ወራዊ ደሞዝ በዚሁ በታንዛኒያ በሚኖራት ቆይታ ላይ የምታገኝ ነው የሚሆነው። ለዝውውሩ ደግሞ ወደ $3000 ያክል ክፍያ የታንዛኒያው ክለብ ያንግ አፍሪካ እንደሚከፍል ተሰምቷል። ከዚሁ ጋር በተያያዘ በተለይ ብዙ እነ ሎዛ አበራ ማንሳት ይቻላል። ወደ አሜሪካም ወደ አውሮፓም ወደ ማልታም ከዚህ በፊት አቅንታ ተመልክተናት እናውቃለን። አንዳንድ ተጫዋቾች በጥቂት አጋጣሚ ወደ ውጭ ሀገራት ወጥተው ሲጫወቱ እንመለከታለን። በሴቶች እግር ኳስ ላይ ግን በእርግጥ በአሰልጣኞች ደረጃ አሰልጣኝ ሰላም ዘራይን ከዚህ በፊት እንዲሁ ስናነሳው ነበር። ወደ ላይቤሪያ ብሔራዊ ቡድን አምርታ እያሰለጠነች ትገኛለች። እንዲሁ ሌሎችም በዚሁ ደረጃ የሚጠቀሱ በጣም ጥቂት አጋጣሚዎች አሉ። አረጋሽ ካልሳ ከነዚህ አጋጣሚዎች መካከል የሚጠቀስ ነው። ዝውውሯን ስታጠናቀቅ ደግሞ ተጨማሪ ጉዳዮችን ይዘን የምንመለስ ነው የሚሆነው። ነገር ግን በአሁን ዝውውሩን ለማጠናቀቅ ወደ ታንዛኒያ ማምራቷን እንዲሁ ይፋ የተደረገ ጉዳይ ነው። የ50ኛውን የበርሊን ማራቶን እናንሳና የሀገር ውስጥ ጉዳዮቻችንን እዚህ ላይ እናጠናቀቃለን። የ50ኛው የበርሊን ማራቶን በያዝነው መስከረም ወር ላይ መስከረም 19 2017 ይደረጋል። በዚሁ ውድድር ላይ የሚጠበቁ በመጪው እሁድ በሚደረገው ውድድር ላይ የሚጠበቁ አትሌቶች አሉ። በወንዶቹ በተለይ 14 አትሌቶች በአጠቃላይ ከሚሳተፉ ተሳታፊዎች መካከል ከ2 ሰዓት ከ06 ደቂቃ በታች ያጠናቀቁ ናቸው። ጠንካራ ፉክክር ይደረግበታል። ኬንያዊው ኤሊዩድ ኪፕቾጌም በዚህ ውድድር ላይ የማራቶን ንጉስ ነው። ከምንጊዜም የማራቶን ምርጥ አትሌቶች መካከል የሚጠቀሰው ኤሊዩድ ኪፕቾጌ በዚህ ውድድር ላይ ይሳተፋል። በኢትዮጵያውያን አትሌቶች መካከል ባለፈው የውድድር ዘመን ሶስተኛ ወይም ባለፈው የበርሊን ማራቶን ላይ 49ኛው የበርሊን ማራቶን ላይ ሶስተኛው ነው ያጠናቀቀው ታደሰ ታከለ 2 ሰዓት ከ03 ከ24 ምርጡ ሰዓቱ ነው። በዚህ ውድድር ላይ ይሳተፋል። ኃይለማርያም ኪሮስ፣ ባዘዞ አስማረ፣ ሚልኬሳ መንገሻ፣ ሃይማኖት አለው እንዲሁም ደግሞ ደጀኔ መገርሳ፣ አሸናፊ ሞገስ፣ መላኩ በላቸው፣ ሀብታሙ ገብረስላሴ በኢትዮጵያ በኩል እነዚህ ኢትዮጵያውያን አትሌቶች የሚሳተፉበት ውድድር ነው፣ ይጠበቃሉ። በሴቶቹ ትዕግስት ከተማ፣ ገንዘቤ ዲባባ፣ የብርጓል መለሰ፣ ሲሳይ ጎላ፣ ፍቅርተ ወረታ ጨምሮ በርካታ አትሌቶች በኢትዮጵያውያን በኩል ይሳተፋሉ። በወንዶቹ 14 አትሌቶች ከ2 ሰዓት ከ06 ደቂቃ በታች ያጠናቀቁ አሉ ስንል ነበር። ጠንካራ ፉክክር ይደረግበታል ስንል ነበር። በሴቶቹም በተመሳሳይ 10 አትሌቶች ከ2 ሰዓት ከ22 ደቂቃ በታች ያጠናቀቁ ጥሩ ሰዓት ያላቸው አትሌቶች አሉ። ለምሳሌ ትዕግስት ከተማ 2 ሰዓት ከ16 ደቂቃ የገባችበት ሰዓት ነው ምርጥ ሰዓቷ በዚሁ በማራቶን ተሳትፏ። ገንዘቤ ዲባባን ስንመለከት 2 ሰዓት ከ18 ከ05 ጥሩ የሚባል ሰዓቷ ነው በማራቶን ላይ። ስለዚህ እነዚህ አትሌቶች በመጪው እሁድ የሚያደርጉት ትንቅንቅ ይጠበቃል። ብዙ ተጨማሪ ጉዳዮችንም በቀጣይ ቀናት ላይ የምናነሳበት ነው የሚሆነው። በርሊን ማራቶን እንግዲህ በተለይ የኮርሱ የውድድር ርቀቱ፣ ውድድሩ የሚደረግበት ቦታ፣ አየር ንብረቱም የተመቸ በመሆኑ በተደጋጋሚ ከነቀነኒሳ እና ኃይሌ ጀምሮ ውድድሩን ሲያሸንፉ ክብረ ወሰኖችም በዛ በበርሊን ሲሰበር በተደጋጋሚ ተመልክተን እናውቃለን። እንግዲህ በመጪው እሁድ ውድድሩ ይጠበቃል።